Hi ዛሬ
Hi ብዙ ሰው
Hi፣ ሁላችሁም በቀላሉ ለምሳም ለእራትም መስራት የምትችሉትን ጣፋጭና ቀለል ያለ ምግብ ላሳያችሁ። ዱቄት ላይ እርሾ፣ ማር፣ ዘይት፣ እንቁላልና ወተት አድርገን አንድ ላይ እናቀላቅለውና ሸፍነነው ለ45 ደቂቃ እናስቀምጠዋለን። እኔ ውስጡ ላይ chicken ና cheese ነው ያስገባሁበት። ሊጡ እንደዚህ ኩፍ ሲል በትንሹ እያደረግን እንድጠውና chicken ኑና cheese ኡን እንጨምርበታለን። ከዛ እንሸፍነውና ለ color ና ጣዕም ደግሞ ከላዩ የእንቁላል አስኳልና ጥቁር አዝሙድ እናደርግበታለን። ከዛ የምናበስልበት እቃ ላይ አድርገን በ180 ዲግሪ ለ20 ደቂቃ እናበስለዋለን። በጣም ነው የሚጣፍጠው።
Hi፣ ብዙ ሰው ፈጢራ እንዴት እንደሚሰራ እየጠየቀኝ ስለሆነ ዛሬ እሱን ነው የምንሰራው። ዱቄት ላይ ጨው፣ ዘይት፣ ውሃ አድርገን በደንብ እናቦከዋለን። ከዛ ከድነነው ለ15 ደቂቃ እናስቀምጠውና እንድጠዋለን። ከቀጠነልን በኋላ ዘይት ቀብተን እንደዚህ እየጠቀለልን እናስቀምጠዋለን ለ15 ደቂቃ። ከዛ ድጋሚ እንድጠዋለን። ስትድጡት ቀጠን ማድረግ ትችላላችሁ። እኛ ቤት እንደዚህ ስለሚወዱት ነው። ከዛ በዘይት ከጠበስን በኋላ እንቁላል ጨምረን የጠበስነውን ከላይ ማድረግ ነው። እኔም ማር ነው የተጠቀምኩት። በጣም ነው የሚጣፍጠው እና ቀላል ነው። ለቁርስም ለመክሰስም ይሆናል። ሞክሩት።
Hi፣ ዛሬ ቶሎ የሚደርስ የፓስታ አሰራር ነው የማሳያችሁ። ፈጣንና ጣፋጭ ስለሆነ እኔ ሁልጊዜ ነው የምሰራው። በመጀመሪያ መጥበሻችን ላይ ዘይት አድርገን ነጭ ሽንኩርት ጨምረን ከጠበስን በኋላ ቀይ ሽንኩርት፣ በቀጫጭን የከተፍነውን ካሮት፣ ጥቅል ጎመን፣ ብሮኮሊና ቆስጣ አድርገን በጋለ መጥበሻ ላይ እንደዚህ ቶሎ ቶሎ እንጠብሰዋለን። እሱ ሲበስልልን የቀቀልነውን ፓስታ ጨምረን soy sauce አድርገን በደንብ እናቀላቅለዋለን። Detail የሆነ recipe የምትፈልጉ ሰዎች ኢንስታግራም account ኤን ከስር አስቀምጥላችኋለሁ። እዛ ላይ ገብታችሁ check ማድረግ ትችላላችሁ። በጣም ቀላል ነው፣ ትወዱታላችሁ፣ ሞክሩት።